ከኦነግ ጋር 16 ጊዜ ሽምግልና ቢካሄድም ውጤት አልተገኘም። ኦዴፓ በቅርቡ የተሻለ ሁኔታ እንደሚመጣና ሰላም እንደሚሰፍን ተስፋ አለኝ። ኦነግ። የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ ከኦነግ ጋር 16 ጊዜ ሽምግልና ቢካሄድም ውጤት አልተገኘም ሲል፣ የኦሮሞ ነጻነት ግንባር ኦነግ በቅርቡ የተሻለ ሁኔታ እንደሚመጣና ሰላምም እንደሚሰፍን ተስፋ አለኝ ብሏል። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በበኩሉ በኦሮሚያ ክልል እየተስተዋለ ያለውን የሰላም መደፍረስ ችግር ከምንጩ በመለየት ዘላቂ መፍትሄ ለመስጠት መስራት እንደሚገባ ገልጿል። የኦዴፓ ማዕከላዊ ጽሕፈት ቤት የሕዝብ ግንኙነት ዳይሬክቶሬት ዳይሬክተር አቶ ታዬ ደንደአ ዴሞክራሲውም ለጋና ህብረተሰቡም ለረጅም ጊዜ በትግል ላይ የነበረ እንደመሆኑ በችግር ላይ ችግር እንዳይጫንበት በንግግር ችግሩን መፍታትና በምርጫ ተወዳድሮ ማሸነፍ የሚቻልበትን ስራ መስራት ይገባል በሚል 16 ጊዜ ሽምግልና መቀመጣቸውን፣ 6 ጊዜም ሰራዊቱ ወደ መንግስት በሚገባበት ሂደት ላይ ምክክር መካሄዱን ተናግረዋል። ኦነግ ግን በእነርሱ ፍላጎት የሚሄድ ስላልመሰለው በአቋራጭ ስልጣን ለመያዝ ባደረገው ጥረት ችግሮቹ መፈጠራቸውን ጠቁሟል። ሆኖም መንግስት ህግ ማስከበር ግዴታው እንደመሆኑ ችግሩን ለህብረተሰቡ የማሳወቅ ስራ መስራቱን ተናግረዋል። በዚህም በጅማ፣ በሻሸመኔ፣ በአዳማ፣ በአምቦና በአዲስ አበባ በቤተ መንግስት በጠቅላይ ሚኒስትሩ የተመሩ የህዝብ የውይይት መድረኮች መካሄዳቸውን፣ በእነዚህ ሰፋፊ የህዝብ መድረኮችም ችግሩ ለህዝቡ በመገለጹ እየተካሄደ ያለውን መጥፎ ድርጊትና መንግስት የሄደበትን ርቀት ማስረዳት በመቻሉ ህዝቡ ችግሩን በመረዳት የህግ የበላይነት እንዲከበር መጠየቁን ጠቅሰዋል። መንግስትም የህዝቡን ጥያቄና ፍላጎት መሰረት በማድረግ የጀመረውን ችግሩን የመፍታት ጉዞ አጠናክሮ እንደሚቀጥል አረጋግጠዋል። አቶ ታዬ እንዳሉት ችግሩ የመጣው ከተፎካካሪ ፓርቲዎች አንጻር አይደለም። ምክንያቱም በክልሉ በርካታ ፓርቲዎች የመኖራቸውን ያክል ሁሉም ህግና ስርዓትን አክብረው በሰላም የፖለቲካ ስራቸውን እየሰሩ ነው። እንደ አቶ ታዬ ገለጻ ኦነግ በአንድ በኩል ሰላማዊ ውይይትን እከተላለሁ ይላል። በሌላ በኩል ደግሞ ወታደራዊ ማሰልጠኛ ካምፖችን እየከፈተ የ12 ዓመት ህጻናትን ሳይቀር እያሰለጠነ ብሎም የተስማማነው አልተደረገልንም በማለት ህብረተሰቡንም በማደናገር ለዓላማው ማስፈጸሚያ እየተጠቀመባቸው ይገኛል። ይሁን እንጂ የተደረሰው ስምምነት ሁሉም ፓርቲዎች ህገ መንግስቱን በማክበርና የትጥቅ ትግሉን በመተው በዲሞክራሲያዊና ሰላማዊ መንገድ እንዲወዳደሩ፣ በዚህም ካሸነፉ ስልጣን እንዲይዙ፣ ከተሸነፉም ውጤቱን በጸጋ ተቀብለው በሌላ ጊዜ እንዲወዳደሩ ነው። የዚህም ፓርቲ ሰራዊት በተመለከተም መንግስት ተቀብሎ እንደ ብቃትና ፍላጎታቸው በፖሊስ ሰራዊቱና በክልሉ የጸጥታ መዋቅር ውስጥ ለማቀፍ፣ በዚህ ውስጥ ለመታቀፍ ብቃቱና ፍላጎቱ የሌላቸውም ድጋፍ ተደርጎላቸው የራሳቸውን ህይወት የሚመሩበት ዕድል እንዲፈጠርላቸው ነው። ከዚህ አኳያ ከኤርትራ የመጡ 1300 የሰራዊት አባላት ነበሩ። ከነዚህም ደግሞ 700 ያህሉ በክልል ፖሊስ እንዲታቀፉ ተደርጓል። የተቀሩትንም ስልጠና በመስጠትና የድጋፍ በጀት በማዘጋጀት ወደ ትውልድ ቦታቸው ሄደው ድጋፍ እንዲደረግላቸው ተደርጓል። ከዚህ አኳያ ከተደረሰው ስምምነትም የቀረም የጎደለም ነገር የለም። ይሁን እንጂ ፓርቲው የራሱን የተደበቀ ዓላማ በመያዝና ህዝቡንም በማደናገር ብዥታ እንዲፈጠርበት የተስማማነው አልተፈጸመም በሚል እየተንቀሳቀሰ ነው እዚህ የደረሰው ብለዋል። የኦነግ ቃል አቀባይ አቶ ቶሌራ አደባ በበኩላቸው ቀደም ሲልም በአካባቢው የተረጋጋ ሁኔታ እንዳልነበረና ከግንባሩ ጋር በተያያዘ ለሚነሳው ችግር መፍትሄ ለመስጠት ከመንግስት ጋር እየተነጋገሩ በመሆኑ በቅርቡ የተሻለ ሁኔታ እንደሚመጣና ሰላምም እንደሚሰፍን ያላቸውን ተስፋ ገልጸዋል። አቶ ቶሌራ እንደሚሉት ግንባሩ በሰላም ለመታገል ወደ አገር ቤት ከገባ የሰነበተ ቢሆንም በወለጋ አካባቢ በተለይም በምዕራብ ወለጋ ተከሰቱ የተባሉት የሰላም ችግሮች ግን ኦነግ ወደ አገር ቤት ከመምጣቱ በፊት በኦሮሚያና በቤኒሻንጉል ጉሙዝ ክልሎች መካከል የነበረ ነው። ከዚያ በኋላም በኦሮሞ ሕዝብ ላይ የሚደረገው ዘመቻ ተባብሶ በ10 ሺዎች የሚቆጠር ሕዝብ ተፈናቅሏል። በዚህ ምክንያት በአካባቢው የተረጋጋ ሁኔታ አይታይም። በሌላ በኩል ኦነግ ወደ አገር ቤት ከገባ ወዲህ በአካባቢው የነበረው የግንባሩ ሰራዊት በአካባቢው ከነበረው የመንግስት የጸጥታ ኃይል ጋር በየጊዜው ተጋጭቷል። ይህንንም ቢሆን ከመንግስት ጋር በየጊዜው እየተመካከረን ሁኔታዎች ወደ ሰላማዊ መንገድ እንዲሄዱ ለማድረግ ጥረት እየተካሄደ ነው። ይሁን እንጂ በሚጠበቀውና ህዝቡም በሚፈልገው መጠን ሰላም ለማስፈን አልተቻለም። እንደ አቶ ቶሌራ ገለጻ ኦነግ እያሰለጠነ ያለው ሰራዊት የለም። ግንባሩ አንድን ሰው አባል ለማድረግም ቢያንስ 18 ዓመት የሞላው መሆን የግድ እንደመሆኑም ህጻናትን ለውትድርና እያሰለጠነ አይደለም። ከኤርትራ የገቡትን የግንባሩን ወታደሮች በተመለከተም በአካል ማረጋገጥ ባይችሉም የተወሰኑት በመንግስት መዋቅር እንደገቡ፣ የተቀሩትም ተደግፈው የራሳቸውን ህይወት እንዲመሩ መደረጉን በመገናኛ ብዙሃን ሰምቷል። ይሁን እንጂ አሁንም ድረስ እልባት ያልተገኘለትና ግጭትም እያስከተለ ያለው በግንባሩ እየተመራ ወለጋ ውስጥ ያለው ሰራዊት ወደ መንግስት የጸጥታ ኃይል እንዴት መግባት አለበት የሚለው መሆኑን አመልክተዋል። አሁንም ችግሩን ለመፍታት ከመንግስት ጋር ውይይቶችን እያደረጉና ግጭቶችንም እየፈቱ ሲሆን የተሻለ ሁኔታ እንደሚመጣና ሰላምም እንደሚሰፍን ተስፋቸውን ገልጸዋል።
በአካባቢውም ሰላም እንዲሰፍንና ህብረተሰቡም የተረጋጋ ኑሮውን እንዲገፋ መንግስት አስፈላጊውን እርምጃ እንዲወስድ እየጠየቁ መሆናቸውንም አመልክተዋል። የኦፌኮ ሊቀመንበር ዶክተር መረራ ጉዲና እንደተናገሩት በክልሉ እየተስተዋለ ያለው የሰላም ችግር ከመቀነስ ይልቅ እየሰፋ ያለ ይመስላል። ይህ ደግሞ ጥቂት ቁማርተኞችን የሚጠቅም ሰፊውን ህዝብ የሚጎዳ እንደመሆኑ የችግሩን ምንጭ ለይቶ እልባት ሊሰጠው ይገባል። እንደ ዶክተር መረራ ገለጻ ኦፌኮ ችግሮች በተገቢው መንገድ እንዲፈቱ የሚችለውን ያክል ጥረት አድርጓል። ህብረተሰቡም ችግሮቹ በሰላም እንዲፈቱለት ይፈልጋል። ሆኖም ለችግሩ ምንጭና ባለቤት በመጥፋቱና ሁሉም ከራሱ ላይ ለማውረድ በመሞከሩ ከመቃለል ይልቅ እየሰፋ ሄዷል። በየትኛውም አግባብ ደግሞ ግጭት ተገቢ ነው ተብሎ የሚወሰድበት ምክንያት የለም። ምክንያቱም በግጭት እንቅስቃሴ ውስጥ የተወሰነ ትርፍ ለማግኘት የሚፈልግ ኃይል ይንቀሳቀሳል። ከግጭት የሚያተርፈውም ወንበዴ እንደመሆኑ ግጭቱ እንዴትና ለምን መጣ የሚለው መታየትና የግጭቶቹ ምንጭ ታውቆ ለመፍትሄ መሰራት አለበት። ህዝቡም ሆነ የተፎካካሪ ፓርቲዎች በተለይም ይህን ችግር የማቃለል ኃላፊነት ያለበት መንግስት የችግሩን ምንጭ መለየትና ተገቢውን ምላሽ የመስጠት ግዴታውን መወጣት አለበት። በሂደቱም በሆደ ሰፊነት ነገሮችን መመልከትና ግጭቶቹም ከቁጥጥር ውጭ ሆነው የዜጎችን ሕይወት እንዳይቀጥፉ መንግስት መስራት እንደሚጠበቅበት ገልጸዋል።